ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የዩቲዩብ ቻናል like አድርጋችሁ ጀምሮ 1000 like ያስፈልጎን ነው። ውድ ቤተሰቦቻችን ሁላችሁም like አድርጉን። አዲስ ከሆናችሁ subscribe ማድረግ ይቻላል። ሀሳብ አስተያየት፣ በተለይም የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ቾድ ኦቢ ማርቲን በስተመጨረሻም የማንቸስተር ዩናይትድ ይፋዊ ተጫዋች ሆኗል። ከአርሰናል ለቆ ዩናይትድ መጥቷል። የዩናይትድ ደጋፊዎች ቾድ ኦቢ ማርቲን በአርሰናል የሰራቸውን ገደሎች እንጠቁማቸዋለን። በዩናይትድስ ይህ ታዳጊ በትልቅ ደረጃ አድጎ ራሽፈርድ፣ ኮቢ ማይኑ፣ አሌሃንድሮ ጋርናቾ የሰሩትን አይነት እድገት በዩናይትድ ይኖረዋል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። አርሰናልም ተጫዋች ሊያስፈርም እንግዲህ የተሻለ ቦታ ላይ ተገኝቷል። ሁለተኛው ፈራሚ ማይከል ሞሪኒ የሆነው፣ ሶስተኛው የአርሰናል ፈራሚ በመረጃችን ክፍለ ጊዜ የምታደምጡት ነው የሚሆነው። ሊቨርፑል ያው አንድ ተጫዋች ብቻ ነው ያስፈረመው እስካሁን፣ ታዳጊ ተጫዋች ከቼልሲ መረጃ ይዘንላችኋል። በሊቨርፑል ዝውውር መረጃ ቼልሲዎችም ኮነር ጋላገርን ለአትሌቲኮ ማድሪድ በርካቶች ያልተዋጠላቸው ነው። ምናልባት የቼልሲ ደጋፊዎች በጣም የሚቆጩበት አይነት ዝውውር ይመስላል። የኮነር ጋላገር ቼልሲን ለመልቀቅ በዚህን ያህል ደረጃ መቃረብና ቼልሲ ራሱ ፈቃደኛ መሆኑ ለአትሌቲኮ ማድሪድ ለመስጠት እንዴት አገኛችሁት የቼልሲ ደጋፊዎች? በአጠቃላይ የቼልሲ የዝውውር መረጃ ተካቷል በፕሮግራማችን። ማንቸስተር ሲቲ፣ ቶትናም ትልልቅ የአውሮፓ ክለቦችንም እንደዚሁ በዝውውር መረጃችን ይዘናል። የሀሳብ መስጫ ሳጥናችን ላይ ግን ባነሳንላችሁ አጫጭር መረጃዎች ዙሪያ ያላችሁን ሀሳብ አስተያየት እያጋራችሁን ከቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like አስፈልጎን ነው፣ 1000 like እንድታረጉልን በአክብሮት ጋበዝን። የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። እንደዚሁም አዲስ ከሆናችሁ subscribe ማድረግ ይቻላል። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምርና ሌሊቱን በነበሩ ጨዋታዎች እንደዚሁም ዛሬ የሚደረጉ ጨዋታዎች ላይ የተወሰኑ መረጃዎች እናደርሳችኋለን። ከዛም በዝውውር መረጃ እንቀጥላለን። በሀገር ቤት ሁለት ዝውውሮች በትላንትናው ዕለት ሲፈጸሙ ነበረ። በተለይም ቴዎድሮስ ታፈሰ ወደ ወላይታ ድቻ አምርቷል። ያልተጣራ ወርሃዊ ደሞዝ 428,448 ብር ሲሆን ሙሉቀን አዲሱም በተመሳሳይ ወደ ወላይታ ድቻ አምርቷል። ያልተጣራ ወርሃዊ ደሞዝ 566,380 ብር እንደሆነም ነው የታወቀው። የኢትዮጵያ እግር ኳስ ፌዴሬሽንም በትላንትናው ዕለት እነኚህ ዝውውሮች መፈጸማቸውን አረጋግጧል። ውድ ቤተሰቦቻችን፣ ሌሊቱን ሲደረግ የነበረ አንድ ጨዋታ ነበረ። በወዳጅነት ጨዋታ የፕሪሚየር ሊጉ ባለክብር ማንቸስተር ሲቲና ባርሴሎና መካከል ጨዋታ ነበረ። ጨዋታው 2-2 በሆነ ውጤት ነው የተጠናቀቀው። በዚህ ጨዋታ ላይ ሮበርት ሌዋንዶውስኪ እንግዲህ በባርሴሎና በኩል በትልቁ ሲጠበቅ የነበረው ተጫዋች ነው፣ ግን ግብ አላስቆጠረም። ግቦቹን ለባርሴሎና ያስቆጠሩት ፓው ቪክቶር እና እንደዚሁም ፓብሎ ቶሬ ናቸው። ለማንቸስተር ሲቲ ኒኮ ኦሬሊ ታዳጊ ተጫዋች ነው። ጆሽኮ ግቫርዲዮል ነበር assist ያደረገለት። ከዛ ውጭ ደግሞ ጃክ ግሪሊሽ ግብ አስቆጥሯል። 60ኛው ደቂቃ ላይ አቻ ያደረገች ማቴዮ ኮቫቺች አቻ ያደረገችዋን ግብ በማንቸስተር ሲቲ በኩል ያስቆጠረው ተጫዋች ነው። ስለሆነም በሲቲ እና በባርሴሎና መካከል ሲጠበቅ የነበረው ጨዋታ 2-2 በሆነ ውጤት ተጠናቋል። ዛሬ ግን ትልልቅ ጨዋታዎች ይደረጋሉ። ያው ስኮር ሻምፒዮን round one ነው በባርሴሎና እና በሲቲ መካከል ሲደረግ የነበረው። ዛሬ ሌላኛው አንደኛው ምድብ ላይ ያሉት ሪያል ማድሪድ እና ኤሲ ሚላንም በስኮር ሻምፒዮንስ ቱር ዛሬ ጨዋታቸውን በኢትዮጵያን አቆጣጠር ከሌሊቱ 9 ሰዓት ከ30 ጀምሮ ያደርጋሉ። ዛሬ ግን በትልቁ በርካታ ደጋፊዎች የሚጠብቋቸው የፕሪሚየር ሊግ ክለቦችም ጨዋታቸውን ሲያደርጉ አርሰናል ከሊቨርፑል በኢትዮጵያን አቆጣጠር ከሌሊቱ 8 ሰዓት ከ30 ጨዋታቸውን ሲያደርጉ በዛው ተመሳሳይ ሰዓት ላይ ቼልሲ ከአሜሪካ ክለብ ጋር ጨዋታውን ያደርጋል። ይህም 8 ሰዓት ከ30 የሚደረግ ጨዋታ ነው። ሌሊት ክሪስታል ፓላስ ከወልቭስ፣ አርቢ ላይፕዚግ ከአስቶን ቪላ ሌሊት 9 ሰዓት ይደረጉና ማንቸስተር ዩናይትድ ከሪያል ቤቲስ ከሌሊቱ 11 ሰዓት ጀምሮ ሊነጋጋ ሲል ጀምሮ የሚደረግ ትልቅ ጨዋታ ይሆናል። ውድ ቤተሰቦቻችን፣ ዛሬ የምትደግፏቸው ትልልቅ ክለቦች ይጫወታሉ። ዩናይትድ፣ ቼልሲ፣ ሊቨርፑል ከአርሰናል ትልልቅ ጨዋታ ነው። ሪያል ማድሪድም ከኤሲ ሚላን ትልቁ ጨዋታ ነው። ዛሬ በወዳጅነት ጨዋታ እነኚህ በትልቁ የሚደረጉና የሚጠበቁ ጨዋታዎች ናቸው። ለምትደግፏቸው ክለቦች አስቀድመን መልካም እድል ተመኘን። ከቃል ስፖርት የዜናዎች ቻናላችን ፔድሪ በስተመጨረሻም ቃሉን አክብሯል። ፔድሪ ከአውሮፓ ዋንጫ ፍጻሜ ጨዋታ በፊት ዩሮ ካሸነፈ ጸጉሬን እቆረጣለሁ ሲል ተናግሮ ነበረ። ፔድሪም በትላንትናው ዕለት ጸጉሩን ተቆርጦ ቃሌን ጠብቄያለሁ ሲል በማህበራዊ ትስስር ገጹ ላይ አጋርቷል። ፔድሪ ከአውሮፓ ዋንጫ በፊት ነበረችን ቃል የገባት። የስፔን ብሔራዊ ቡድን ባሳማኝ ብቃት ነበረ የጀርመን የአውሮፓ ዋንጫ ባለክብር የነበረው። በስተመጨረሻም ኪሊያን ምባፔ የክለብ ባለቤት መሆኑ 100% ተረጋግጧል። የፈረንሳዩን ክለብ ኬንን ገዝቶታል። ሁሉ ነገር ተጠናቋል። እንደ ሌኪፕ ዘገባም ከሆነ እንደዚሁም ፋብሪዚዮ ሮማኖም ይዞት ወጥቷል። 80% ድርሻውን ነው የገዛው። ገና 25 ዓመቱ ነው የሪያል ማድሪዱ ተጫዋች በዚህ ዕድሜ ክለብ ባለቤት መሆን ችሏል። በፍራንስ ሊግ 2 ላይ የሚሳተፍ ክለብ ነው። ስለሆነም ኪሊያን ምባፔ ገና በ25 ዓመቱ ትልቅ ፕሮጀክት ይዞ መጥቷል። በእግር ኳሱ በአሰልጣኝ ጆዜ ሞሪኒዮ የሚመራውም የቱርኩ ክለብ ፌነርባቼ በአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጥሎ ማለፍ ሶስተኛውን ዙር መቀላቀሉ ተረጋግጧል። የሁለተኛ ዙር የማጣሪያ መልስ ጨዋታውን በሜዳው ከስዊዘርላንዱ ሉጋኖ ክለብ ጋር ያደረገው ፌነርባቼ 2-1 በሆነ ውጤት ማሸነፍ ችሏል። ፌነርባቼ በድምር ውጤት 6-4 በሆነ ውጤት በማሸነፍ ቀጣዩን ዙር ሲቀላቀል ኤዲን ዤኮ በሁለቱ ጨዋታ አራት ግቦችን ለፌነርባቼ ማስቆጠር ችሏል። ፌነርባቼ በሚቀጥለው ዙር ማጣሪያ ጨዋታ ከፈረንሳዊ ክለብ ሊል ጋር የሚጫወትም ነው የሚሆነው። ጆዜ ሞሪኒሆ ያላቸውን ልምድ በፌነርባቼ በደንብ እያጋሩ ይመስላል። የአውሮፓ ሻምፒዮንስ ሊግ ለሳቸው ብርቅ አይደለም። በፖርቶ አንስተው ለዓለም ምርጥ መሆናቸውን አሳይተዋል። ከኢንተር ሚላን ጋርም እንዳሳኩት ይታወቃል። አሁን ደግሞ ፌነርባቼን ለአውሮፓ ሻምፒዮንስ ሊግ መድረክ ለማብቃት ጥሩ ምዕራፍ ላይ ደርሷል። ቡድኑን ይዘውት ባለፈው የውድድር ዓመት በውሰት በሄደበት ጂሮና ድንቅ እንቅስቃሴን ያሳዩ ያን ኮቶ በ25 ሚሊዮን ዩሮ እየታየ በሚጨመር የዝውውር ሂሳብ ማንቸስተር ሲቲ ለቆ ቦሩሲያ ዶርትመንድን በይፋ ተቀላቅሏል። ዶርትመንድ በአንድ ቀን የሁለት ተጫዋቾችንም ዝውውር ጨርሷል። ፓስካል ግሮስ እና ያን ኮቶን ማለት ነው። በጣም አስደናቂ ስራ እየሰራ ነው ቦሩሲያ ዶርትመንድ። በሚቀጥለው የውድድር ዓመት ያው እንግዲህ ባየር ሌቨርኩሰን፣ ባየር ሙንችን፣ ቦሩሲያ ዶርትመንድ እንደ አርቢ ሌፕዚግ ያሉ ክለቦች ከአሁኑ ራሳቸውን እያጠናከሩና በትልቅ ደረጃ በቡንደስሊጋውም የሚጠበቁ ናቸው። ባርሴሎና በካንሴሎ ዝውውር ላይ አዲስ የተሻሻለ ያለውን ሂሳብ ለማንቸስተር ሲቲ ለማቅረብ እቅድ ይዟል። ዴሊ ስታር እንዳስነበበም ከሆነ ለአንድ ዓመት የውሰት ውል 7 ሚሊዮን ዩሮ እና በቀጣይ ውድድር ዓመት ተጫዋቹን በ18 ሚሊዮን ዩሮ ከመግዛት አማራጭ ጋር ለማስፈረም ነው በባርሴሎና በኩል እቅድ የተያዘው። ሲቲ ከአጠቃላይ ተጫዋቹ ዝውውር፣ ቋሚ ዝውውር ማለት ነው፣ 25 ሚሊዮን ፓውንድ በላይ ይፈልጋል። በሲቲና በባርሴሎና መካከል ቀጣይ ድርድሮች በዚህ ተጫዋች ላይ ወሳኝ ምዕራፍ ይኖራቸዋል ተብሎ ነው የሚጠበቀው። በቀጣይ ውድድር ዓመት በእርግጠኝነት በባለፈው የውድድር ዓመት ካስቆጠርኩት ግብ በላይ ለባርሴሎና ማስቆጠር እችላለሁ ብለዋል ሮቤርቶ ሌዋንዶውስኪም ትላንት ምሽት በነበረን ስፖርታዊ መረጃ ከኬሊያን ምባፔ የተሻልኩ ጨራሽ አጥቂ ነኝ ማለቱ ይታወቃል። አሁን ደግሞ በሰጠው አስተያየት በሚቀጥለው የውድድር ዓመት በርካታ ግቦችን ማስቆጠር እንደምችል እርግጠኛ ነኝ ሲል ተደምጧል። ሌላ የተጠናቀቀው ዝውውር ሮማ ማቲያስ ሱልን ከዩቬንቱስ ማስፈረማቸውን ትላንት ምሽት ይፋ አድርገዋል። ሮማ አጥቂውን ለማስፈረም 26 ሚሊዮን ዩሮ ቋሚ ክፍያ እና እየታየ የሚጨመረው 4 ሚሊዮን ዩሮ ተጨማሪ ክፍያ አለ። ምናልባትም የማቲያስ ሱል ወደዛ ማምራት ከሮማ ታሚ አብርሃ እንዲወጣ ሊያደርገው ይችላል። የፕሪሚየር ሊግ ክለቦች እንደነ ኤቨርተን ያሉ ደግሞ የታሚ አብርሃ ዋነኛ ፈላጊም እንደሆኑ ይታወቃል። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እያደረስናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናካፍላችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የእንግሊዝ ፕሪሚየር ሊግ ክለቦች እስከዚች ሰዓት ድረስ የማርቲን ቾድ ኦቢን ዝውውር ሳይጨምር ማለት ነው፣ ወደ ዩናይትድ ያደረገውን ዝውውር እስከዚች ሰዓት ድረስ የወጣውን ገንዘብ ከተመለከትን ወደ 1.1 ቢሊየን ዩሮ አካባቢ ወጪ አድርገዋል። ከአምስቱ ታላላቅ ሊጎችም በርካታ ወጪን ያወጣው ክለብ የፕሪሚየር ሊግ ክለቦች ሆኗል። ላሊጋው እስካሁን 222 ሚሊዮን ዩሮ ብቻ ነው ወጪ ያደረገው። ዘንድሮም ፕሪሚየር ሊጉ ትልልቅ ዝውውሮችን እየፈጸመ ይገኛል። በእርግጥ የኬሊያን መባፔ ዝውውር በትልቁ ጫና ሊፈጥር ይችል ነበር፣ ግን በዝውውር ሂሳብ አይጠቃልልም። ያው የፊርማ ክፍያ።
ከተጫዋቹ ጋር በተደረገ ስምምነት የተከፈለ እንጂ ለዝውውር ሂሳብ ወጪ የተደረገ አይደለም። የኬሊያን ምባፔ 100 ሚሊዮን ዩሮ እና ለዛ ነው እንጂ የኬሊያን ምባፔ ዝውውር በራሱ ትልቅ ተጽዕኖ መፍጠር ይችል ነበር በወጣው ሂሳብ ላይ። ግን የፕሪሚየር ሊጉን የሚስተካከል አሁንም አንድም የለም። ግን በጣም የሚያስገርመው ነገር ፕሪሚየር ሊጉ ይሄን ያህል ወጪ እያወጣ ተጫዋቾችን በክረምት የሚሆን በጥር እያስፈረመ የባላንዶር የመጨረሻው አሸናፊ ግን CR7 ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በአውሮፓውያን አቆጣጠር በ2008 ከዩናይትድ ጋር ባለ ክብር፣ በብዙ ነገር ባለ ክብር በሆነበት ዓመት ያሳካት ባላንዶር ናት እንጂ ከዛ በኋላ ለባላንዶር ቅርብ የሆነ ተጫዋች ቨርጅል ቫንዳይክን ተመልክተን ሊሆን ይችላል። ግን ውድ ሂሳብ የሚያወጣው ፕሪሚየር ሊግ አንድም የባላንዶር ተሸላሚ ከሮናልዶ በኋላ ማፍራት አልቻለም። ኢስማኤል ሳር ለክሪስታል ፓላስ በትላንትናው ዕለት ፊርማውን ማኖሩ ተረጋግጧል። ረዘም ያለ ጊዜን የወሰደ ዝውውር ቢሆንም በስተመጨረሻም ክሪስታል ፓላሶች ተጫዋቹን ማስፈረማቸውን ይፋ አድርገዋል። የቀድሞ የማንቸስተር ዩናይትድ የአሁኑ የሉተን ታውን የክንፍ ተጫዋች ታሂት ቾንግ በርካታ ፈላጊዎች ብቅ ብለዋል። በተለይም ከወደ ፕሪሚየር ሊግ ስካይ ስፖርት ይዞት በወጣው መረጃ መሰረት ይህን ተጫዋች ለማስፈረም ከሉተን ታውን 10 ሚሊዮን ዩሮ በላይ ይፈለጋል። ለተጫዋቹ በርካታ ክለቦች ፈላጊ ቢሆኑም እስካሁን ድረስ ግን ከፕሪሚየር ሊግ ክለብ የትኞቹ ተጫዋቹን ለማስፈረም ፍላጎት እንዳላቸው ግን በስካይ ስፖርት በኩል ክለቦቹ ይፋ አልተደረጉም። በስተመጨረሻም በርነማውዝ ኔዘርላንዳዊን የመሃል ተከላካይ ዲያን ሁችሰንን ከዩቬንቱስ በ15 ሚሊዮን ዩሮ በቋሚ ክፍያና ተጨማሪ 3 ሚሊዮን ዩሮ ማስፈረማቸውን እንደዚሁ ይፋ አድርገዋል። ተጫዋቹ ለሌላ ክለብ የሚሸጥ ከሆነ ዩቬንቱስ ከዝውውር ላይ የተወሰነ percent ያገኛል። የኢፕስዊች ታውኑ አሰልጣኝ ኬረን ማክነንም የእንግሊዝ ብሔራዊ ቡድን አሰልጣኝ ለመሆን እጩ መሆናቸውን ዘ ሰን አስነብበዋል። የኢፕስዊች ታውኑ አሰልጣኝ ኬረን ማክነን ከቼልሲ ጋር አሰልጣኝ ይሆናሉ ተብሎ በተለይም ከኤንዞ ማሬስካ በፊት ዩናይትድም የኤሪክ ቴን ሃግን ኮንትራት ከማደሱ በፊት የዩናይትድ አሰልጣኝ ይሆናሉ በሚል ስማቸው በስፋት ሲያያዝ ነበረ። በአስደናቂ ሁኔታ ኢፕስዊች ታውንን ወደ ፕሪሚየር ሊጉ እንዳሳደጉ ይታወቃል። እኚህ አሰልጣኝ የእንግሊዝ ብሔራዊ ቡድን ከአውሮፓ ዋንጫ በኋላም ጋሪ ሳውዝጌት በገዛ ፈቃዱ ቡድኑን መልቀቁ የሚታወስ ነው። በሲቲ ቤት ውዝግቡ ጠንከር እያለ መጥቷል። የሰሞኑ መነጋገሪያ አጀንዳ የሲቲ ከዋክብት ናቸው። ኤደርሰን ነበር። ከዛ ደግሞ የነ ኬቨን ደብሮይና ጉዳይ አነጋጋሪ ነበር። አሁን ደግሞ ዩሊያን አልቫሬዝ በራሱ ይዞት የመጣው ሀሳብ ትልቅ ቅሬታ ፈጥሯል። በተለይም በፔፕ ጋርዲዮላ በኩል አልቫሬዝ የሚፈልገውን አስቦበት ያሳውቀን ብለዋል። ሰሞኑን አስብበታለሁ ማለቱ ይታወቃል። ዩሊያን አልቫሬዝ የማንቸስተር ሲቲ ቆይታውን አልቫሬዝ ከቀናት በፊት በሲቲ ቤት ስለሚኖረው ወደፊት ቆይታው ቁጭ ብሎ ማሰብ እንደሚፈልግ መናገሩ ነበር ፔፕ ጋርዲዮላን ያበሳጫቸው። በጉዳዩ ላይ ምላሽ የተጠየቁት ፔፕ ጋርዲዮላ አልቫሬዝ ብዙ ተጫውቷል፣ ተጨማሪ መጫወት ይፈልጋል፣ ጥሩ ነው፣ ያሰበበትና ምን ማድረግ እንደሚፈልግ ያሳውቀን ሲሉ ተደምጠዋል። አልቫሬዝ በበኩሉ ለዚህ ምላሽ ሰጥቷል። ለፔፕ ጋርዲዮላ ሀሳብ መጥፎ ነገር እንዳልተናገርኩ እርግጠኛ ነኝ የሚለው ዩሊያን አልቫሬዝ ያልኩት ማሰብ ፈልጋለሁ ነው። ይህ ደግሞ ያለ ነገር ነው። ማንቸስተር ሲቲ ውስጥ ምቾት እንደተሰማኝ ሁልጊዜም ተናግሬያለሁ። ታላቅ ክለብ ተጫዋች ነኝ። በዚህም በሲቲ ቤት በጣም ደስተኛ ነኝ ብሏል። ነገሩ ግን ጥሩ አልመሰለም በፔፕ ጋርዲዮላና በዩሊያን አልቫሬዝ መካከል ሰሞኑን የተፈጠረው። በተለይም ፔፕ ጋርዲዮላ ተጫዋቹ አስቦበት ውሳኔውን ያሳውቀን ማለታቸው በዩሊያን አልቫሬዝ በኩል ስጋት ሳይገባው እንዳልቀረ ነው የተዘገበው። በዚህ ሰዓት ምናልባትም ተጫዋቹን ሊያስፈርሙ የሚችሉ ክለቦች ተብለው ስማቸው በስፋት እየተጠቀሰ የሚገኙ የፕሪሚየር ሊጎቹ ክለብ በተለይም የሰሜን ለንደኑ ክለብ አርሰናልና የምዕራብ ለንደኑ ክለብ ቼልሲ በዋነኝነት ተጫዋቹን ሊያስፈርሙት ይችላሉ ተብሏል። ግን ውድ የሚባል የዝውውር ሂሳብ ነው በሲቲ በኩል የሚፈለገው። 70 ሚሊዮን ዩሮ ቀጥታ ክፍያ፣ 20 ሚሊዮን ዩሮ ተጨማሪ ክፍያ ሆኖ እስከ 90 ሚሊዮን ዩሮ በሚደርስ ፓኬጅ ነው ተጫዋቹን ሲቲዎች ሊለቁ የሚችሉት። ኤንዞ ፈርናንዴዝ እና ሞይሰስ ካይሴዶም ወደ ቼልሲ ልምምድ ተመልሷል። ምናልባትም በቀጣይ ጨዋታ ላይ ከሲቲ ጋር በሚያደርጉት የወዳጅነት ጨዋታ ላይ እነኚህ ተጫዋቾች ሊገኙ ይችላሉ ተብሎ ይጠበቃል። መግቢያችን ላይ ለቼልሲ ደጋፊዎች ጥያቄ አቅርበን ነበረ። ኮነር ጋላገር በፕሪሚየር ሊግ ለቼልሲ ያለው ቁጥራዊ መረጃ በጣም አስደናቂ ነው። ይህን ተጫዋች ግን ቼልሲዎች አሳልፈው ለአትሌቲኮ ማድሪድ መስጠታቸው ልክ ናቸው ብላችሁ ታስባላችሁ ወይ? ምላሻችሁን አጋሩን ብለናችሁ ነበር። ኮነር ጋላገር በርካታ ጨዋታዎችን ለቼልሲ ያደረገ ተጫዋች ነው። በተለይም በነኚህ በርካታ ጨዋታዎች ውስጥ እሱ በተሰለፈባቸው ወይም አጠቃላይ እሱ ለቼልሲ መጫወት ከጀመረ በኋላ possess በማድረግ ኳስን 221 ጊዜ ቀዳሚ ተጫዋች ነው። በተለይም ይህ በተጠናቀቀው የውድድር ዓመት የነበረው የተወሰኑ ቁጥሮች WhoScored ይዟቸው ከወጣ ውስጥ ነው። በርካታ ጨዋታዎች ላይ ኳሶችን በማቋረጥም ቀዳሚ ተጫዋች ነው። 43 ኳሶችን አቋርጧል። በርካታ ሸርተቴዎችን ወርዷል። 83 በላይ ወርዷል። ይህ ቀዳሚ የሚያደርገው ነው። ሁለተኛው በፕሪሚየር ሊጉ ኳስን ከተቃራኒ ቡድን ነጣቂ ተጫዋች ነው። ሁለተኛው እድል ፈጣሪ ተጫዋች ነበረ። ሁለተኛው የስኬታማ ኳስን ያቀበለ ተጫዋች ነበረ። እንደዚህ አይነት ቁጥር ያለውን ተጫዋች በቼልሲ ቤት ለአትሌቲኮ ማድሪድ አሳልፎ መስጠቱ በርካቶችን ያልተዋጠላቸው ነው። ለማንኛውም ኮነር ጋላገር ወደ አትሌቲኮ ማድሪድ ለማምራት በቼልሲና በአትሌቲኮ ማድሪድ መካከል እንግዲህ አዳሩን በጣም ጥሩ የሚባሉ ውይይቶች ተደርገዋል። የቀረው ነገር አሁን ተጫዋቹን ማሳመን ብቻ ነው ተብሏል። ከአትሌቲኮ ማድሪድ በኩል አብዛኛው ነገር በቼልሲና በአትሌቲኮ ማድሪድ በኩል በጥሩ ሁኔታ ስለተጠናቀቀ ማለት ነው። በቀጣይ ኮነር ጋላገርም አዲሱ የአትሌቲኮ ማድሪድ ተጫዋች ይሆናል ተብሎ ነው የሚጠበቀው። ዴቪድ ኦርንስቴይን የኒውካስል ዩናይትድ ስካውት ዴሎሬ ኤባንክ አዲሱ የቼልሲ የአካዳሚዎች አሰልጣኝ ሆኖ ተሹሟል። ቼልሲዎች በርካታ ግለሰቦችን ወደ አካዳሚ እያመጣ ነው። ከዚህ በፊት የአርሰናል እንደዚሁም ደግሞ የጌንት የአሰልጣኝ staff አባላትን ወስዶ እንደነበረ ይታወቃል። አሁን ደግሞ የኒውካስል ዩናይትድ ስካውቱን ዴልሬ ኢባንክስን ነው ወደ ታዳጊ ቡድኑ አሰልጣኝነት እንዲቀላቀል ያደረገው። ከላቪ ኮልዌል ጋር በተያያዘም ኤንዞ ፈርናንዴዝን ይቅርታ አድርገንለታል ብለው ኮልዊል ሌላ ያጋራው ነገር በእርግጠኝነት የምነግራችሁ ነገር ቡድኑ ከሴልቲክ ሽንፈት ብዙ ነገር ተምሯል ብሏል። ሰሞኑን አስከፊ ሽንፈት ነው በሴልቲክ ያስተናገዱት 4-1። አንዷንም ግብ ክሪስቶፈር ንኩንኩ በፍጹም ቅጣት ምት በ90ኛው ደቂቃ ነበር ያስቆጠራት እንጂ 4-0 ይመሩ ነበረ። ስለሆነም አሁን ከሴልቲክ ሽንፈት ብዙ ነገር ተምረናል የሚለው ኮልዊል በቀጣይ ጨዋታ በእርግጠኝነት ምርጡን ቼልሲ በ pre-season በዚሁ ማለት ነው ትመለከቱታላችሁ ሲል ተደምጧል። አንድ የፕሪሚየር ሊግ ክለብም የቼልሲውን አጥቂ አርማንድ ቦርሃን ማስፈረም ይፈልጋል ተብሏል። በርካታ ምንጮች ምናልባትም ፉልሃም እና ክሪስታል ፓላስ የዚህ ተጫዋች ፈላጊ ሊሆኑ ይችላሉ እየተባለውን 27 ሚሊዮን ፓውንድም ጥያቄ ለቼልሲ ለማቅረብ ዝግጁ ናቸው እየተባለ ነው። ቼልሲ ተጫዋቹን ለመሸጥ ፈቃደኛ እንደሆነ ይታወቃል። በ pre-season ጨዋታ ምንም እንኳን አሜሪካን ቢገኝም ቼልሲዎች ግን የትኛውንም አይነት ዝውውር ጥያቄ ለመቀበል ክፍት መሆናቸውን አስቀድመው አሳውቀዋል። ይህ ተጫዋች በቀጣይ በፕሪሚየር ሊግ ይቆያል ወይንስ ከፕሪሚየር ሊግ ውጭ ይወጣል የሚለው የሚጠበቅ ነው። ግን ሁለት ክለቦች ፉልሃም፣ ክሪስታል ፓላስ የተጫዋቹ ዋነኛ ፈላጊ ናቸው። እስከ 27 ሚሊዮን ፓውንድ ወጪ ሊያደርጉበት ይችላል ተብሎ ነው የሚጠበቀው። ቼልሲም አዲሱን ግብ ጠባቂውን አስተዋውቋል። ዴንማርካዊ ግብ ጠባቂ ፊሊፔ ጀርገንሰንን ይፋ አድርጎታል። የ2 ዓመቱ ግብ ጠባቂ እስከ 2030 በዋና ኮንትራቱ አንድ ዓመት የማራዘም አማራጭ ባለው ነው ፊርማውን የኖረው። በትላንትናው ዕለት ቼልሲዎች አዲሱ ግብ ጠባቂያቸውን እወቁልኝ ብለዋል ፊሊፔ ጀርገንሰንን። አሁን እንግዲህ በሳንቼዝ እና በፊሊፔ ጀርገንሰን መካከል ለቋሚነት የሚደረገው ትንቅንቅ ሲቀጥል፣ ሳንቼዝ ግን ዋና ግብ ጠባቂ ሆኖ ፕሪሚየር ሊጉን እንደሚጀምር ነው የተገለጸው። ሊቨርፑል የሪዮ ጉንማንን ዝውውር ለማጠናቀቅ ተቃርቧል። ያው አስቀድሞ ከቼልሲ ተጫዋቹን ለማስፈረም በግል ከስምምነት ደርሰው ከቼልሲም ተጫዋቹ ለቆ የሊቨርፑል ተጫዋች እንደሚሆን ተረጋግጦ ነበረ። የ15 ዓመቱ አጥቂ ቼልሲን ለመልቀቅ ከፈለገ በኋላ ወደ ሊቨርፑል ለመዞር መስማማቱ የሚታወቅ ሲሆን ሊቨርፑል በእነኚህ ጥቂት ቀናት ውስጥ ይህ ተጫዋች ይፋ ፈራሚያቸው ይሆናል ተብሎ ነው የሚጠበቀው። ገና 15 ዓመቱ ነው። ስለሆነም ለቼልሲ ለሊቨርፑል ዋናው ቡድን በዚህ ሰዓት ይጫወታል ተብሎ አይጠበቅም። ምናልባትም ይህ ተጫዋች እንደ መጀመሪያ ፈራሚ ምናልባት ልናየው እንችል ይሆናል። ያው ዝውውሩ ቋሚ በቀጥታ ሊፈጸም ስለሆነ ማለት ነው። ግን 15 ዓመት ታዳጊ ለሊቨርፑል ደጋፊዎች ጥሩ ስሜት ይሰጣል ተብሎ አይጠበቅም። ያው የሊቨርፑል ደጋፊዎች ዋነኛ ትኩረታቸው ዋናው ቡድን እንዲጠናከርላቸው ስለሆነ ማለት ነው። የፕሪሚየር ሊግ ክለብ ነበር። በእርግጥ አሁን ወደ ሻምፒዮንሺፕ ወርዷል። ሳውዝሃምፕተን በጣም አስደናቂ የውድድር ዓመትን በፕሪሚየር ሊጉ ሲያሳልፍ የምናውቀው ቡድን ነው። ሳውዝሃምፕተን የሴፕ ቫንደንበርግ አዲስ ፈላጊ ክለብ ሆኖ ብቅ ብሏል። እንደ ሜንዝ እንደዚሁም ደግሞ ፒኤስቪ አይንድሆቨን የተጫዋቹ ዋነኛ ፈላጊ ነበሩ። አሁን ደግሞ ሌላኛው የፕሪሚየር ሊግ ክለብ የነበረው ሳውዝሃምፕተን የተጫዋቹ ፈላጊ ሆኖ ብቅ ብሏል። በሊቨርፑል በኩል 20 ሚሊዮን ፓውንድ ይፈለጋል። ተጫዋቹ በተለይም ወደ ፒኤስቪ ለማምራት ቅርብ ነበር፣ አሊያም ወደ ሜንዝ፣ ግን የዝውውር ሂሳቡ ከፍተኛ መሆኑ ነበር እንዳይለቅ ያደረገው። ጀሬል ኳንሳም ለሰጠኝ እድል የርገን ክሎፕ በበቂ ሁኔታ ማመስገን አልቻልኩም ብሏል።
ለመታመንና ወደ ጨዋታ መግባት ከፍተኛ እድል ነበረኝ፣ ለዛም ለእሱ አመስጋኝ ነኝ ብሏል። ሊቨርፑል ውስጥ መሆኑ ራሱ ለእኔ ትልቅ ክብር ነው። በዚህ ሰዓት ከሊቨርፑል ጋር ጥሩ ስራዎችን ለመስራት ደግሞ ከአዲሱ አሰልጣኝ ጋር ቁርጠኛ ነኝ ብሏል። ነገር ግን የርገን ክሎፕ ለሰጠኝ እድል በበቂ ሁኔታ ማመስገን አልቻልኩም ሲል ተደምጧል። ትሬንት አሌክሳንደር አርኖልድ ወቅታዊ የኮንትራት ደረጃ ላይ እስካሁን አዲስ ነገር እንደሌለ ፋብሪዚዮ ሮማኖ አጋርቷል። ተከላካዩ ከጁድ ቤሊንጋም ጋር ራት ሲበላና ሰሞኑን መዝናናት ማብዛቱ ለሊቨርፑል ደጋፊዎች ስጋት ሆኖ ነበር፣ ምናልባትም ያስኮበልሏል በሚል ጥሩ ጓደኛ ከመሆን የዘለለ ነገር የለም የሚለውን መረጃ ፋብሪዚዮ ሮማኖ ነበር ያጋራን። እስካሁን ባለው ሂደት ግን በሊቨርፑል ቤትና በአሌክሳንደር አርኖልድ ወገን በኩል ምንም አይነት ድርድር አልተደረገም። ምናልባት የእረፍት ጊዜውን ሲጨርስ አዲስ ነገር ሊኖር ይችላል ተብሎ ነው የሚጠበቀው። ሌላ ፋብሪዚዮ ሮማኖ ይዞት የወጣው መረጃ መሰረት ከአንቶኒዮ ጎርደን ጋር ያለው ነገር እስካሁን እንዳላበቃና ሊቨርፑል 100% ከአንቶኒዮ ጎርደን ዝውውር እንዳልወጣ ጠቁሟል። ምንም እንኳን ተጫዋቹን ማስፈረም በሊቨርፑል በኩል በኒውካስል የቀረበው ትልቅ የዝውውር ሂሳብ አሊያም የተጫዋች ይካተትልን ጥያቄ ተቀባይነት ባያገኝም ተጫዋቹን ግን በማስፈረም ሂደት ላይ ሊቨርፑል 100% ከዝውውሩ አልወጣምና ምናልባት አዲስ ነገር ሊኖር ይችላል ሲል ተደምጧል። በሊቨርፑል በኩል ምናልባት ሁለት አሊያም ሶስት ተጫዋቾች ሊፈርሙ ይችላሉ። አርኔ ስሎት ግን ወደ ሊቨርፑል ተጫዋች እንኳን ቢያመጡ ተከላካይና አማካይን ስፍራን በዋነኝነት ቅድሚያ ሰጥተው ሊያጠናክሩት የሚችሉት የሜዳም ክፍል ነው ብሏል። በዚሁ መረጃው ላይ ፋብሪዚዮ ሮማኖ ከርቲስ ጆንስ ዛሬ ሊነጋጋ ሲል ከአርሰናል ጋር በሚኖረው የሊቨርፑልና የአርሰናል የቅድመ ውድድር ጨዋታ ላይ ማለት ነው የመገኘት እድሉ በጣም ሰፊ ነው እየተባለ ነው። ጉዳት አስተናግዶ ተቀይሮ ወጥቶ ነበረም በመጨረሻው ጨዋታ ላይ። አሁን ግን ለአርሰናሉ ጨዋታ ይደርሳል ተብሎ ነው የሚጠበቀው። ሌሊት ላይ በሚደረገው ኢብራሂም ኮናቴ እና ሪያን ግራቨንበርች በፊላደልፊያ የሚገኘውን የሊቨርፑል ቡድን ተቀላቅለዋል። በዛሬው ጨዋታ ላይ ስለመገኘታቸው የተባለ ነገር የለም። መረጃውን ዘ አትሌቲክ ነው ይዞት የወጣው። እንደሚታወቀው ሰሞኑን ሪያን ግራቨንበርች ከበርካታ የቱርክ ክለቦች ጥያቄ ቀርቦ እንደነበረም ይታወቃል ለማስፈረም። ሊቨርፑል ምናልባትም ዛሬ ከአርሰናል ጋር ከሚያደርገው ጨዋታ በተጨማሪ አንድ ጨዋታ በዝግ ስቴዲየም ለማድረግ እቅድ ይዟል። ተጨማሪ ወዳጅነት ጨዋታውን ደግሞ ለማድረግ እቅድ የያዘው ከስፔን ላሊጋው ተሳታፊ ክለብ ላስ ፓልማስ ጋር ነው። ንግግር እየተደረገ ነው። ምናልባትም ላስ ፓልማስ የጨዋታ ጊዜ ካለው ከሊቨርፑል ጋር ጨዋታውን የሚያደርግም ከሆነ በዝግ ስቴዲየም ጨዋታው እንደሚደረግ ነው መረጃዎች እየወጡ የሚገኙት። መግቢያችን ላይ ማርቲን ቾድ ኦቢ ለማንቸስተር ዩናይትድ ለመፈረም መስማማቱን ጠቅሰንላችሁ በነ አሌሃንድሮ ጋርናቾ፣ ራሽፈርድ፣ ኮቢ ማይኑ ማደግ ይችላል ወይ በዩናይትድ ቤት የሚለውን አስቀድመን በሀሳብ መስጫ ሳጥናችን ላይ አጋሩን ብለናችሁ ነበረ። መረጃውን ግን እናደርሳችሁ። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ ወጣቱን የፊት መስመር አጥቂ ቾድ ኦቢ ማርቲን ለማስፈረም ከስምምነት ደርሰዋል። የ16 ዓመቱ የፊት መስመር ተጫዋች ቾድ ኦቢ ማርቲን በቅርቡ ከሰሜን ለንደኑ ክለብ አርሰናል ጋር መለየቱ አይዘነጋም። ተጫዋቹ ከተለያዩ ክለቦች ጥሩ የዝውውር ጥያቄ ቢቀርብለትም ማንቸስተር ዩናይትድ ለመቀላቀል ግን መርጧል። ያለፈው ዓመት በአርሰናል አካዳሚ ጥሩ የሚባል ጊዜን ካሳለፉ ተጫዋቾች አንደኛው ቾድ ኦቢ ማርቲን በቀጣይ ማንቸስተር ዩናይትድን በነፃ ወኪል ነው የሚቀላቀለው። ተጫዋቹ ማንቸስተር ዩናይትድ እንዲቀላቀል በቅርቡ የክለቡ አሰልጣኝ ቡድን የተቀላቀለው ሩድ ቫን ኒስተልሮይ የማሳመኑ ስራ ላይ ትልቅ ሚና ነበረው ተብሏልና ዩናይትድ አብዮቱ ሜዳ ላይ ለሚኖረው ተጽዕኖ ከጀርባ ሲሰሩ የነበሩ ነገሮች አሁን ተጽዕኗቸው በደንብ መታየት ጀምሯል። ማርቲን ቾዶ ኦቢ ምንም እንኳን 16 ዓመት ቢሆንም፣ ገና ወደፊት የሚታይ ተጫዋች ቢሆንም፣ በአርሰናል ግን የፈጠረው ተጽዕኖ በታዳጊ ቡድን ውስጥ ቀላል የሚባል አይደለም። በቁጥር እንኳን ብናየው ቾዶ ኦቢ ከ18 ዓመት በታች ለአርሰናል ቡድን 20 ጨዋታዎች ውስጥ 32 ግቦች፣ 3 assist ኦችን አድርጓል። ቁመቱ ረጅም የሚባል technical ም ተጫዋች ነው። ማንቸስተር ዩናይትድ ቤት አሁንም ለዋናው ቡድን በራሱ መጫወት የሚችል የ physical ም ይሁን የ technical ብቃት ያለው ተጫዋች መሆኑን ከ18 ዓመት በታች የተጠናቀቀ የውድድር ዓመት በአርሰናል ቤት በደንብ መመልከት ችለናልና ይህ ተጫዋች አንድም በነፃ ላይ የተገኘው፣ ሁለትም ደግሞ ለቡድኑ መስጠት የሚችለው አገልግሎት እጅግ በጣም የተለየ መሆኑ የአርሰናል ቤት ቆይታው ብቻ ማሳያ ነው። ታዲያ የማንቸስተር ዩናይትድ ከመጋረጃ ጀርባ የነበሩት አብዮቶች ፍሬ ማፍራት ጀምረዋል። ቾዶ ኦቢ ከበርካታ ክለቦች ከዩናይትድ የተሻለ proposal ቢቀርብለትም ዩናይትድን ለመምረጡ ግን የቀድሞ ዩናይትድ አጥቂ የአሁኑ የአሰልጣኝ staff አባላት በሩድ ቫን ኒስተልሮይ በኩል የተሰራው ስራ በዝውውሩ ላይ ትልቅ ነበር ተብሏል። አማድ ዲያሎ ቀሪውን የእግር ኳስ ዘመኔንም እዚሁ በማንቸስተር ዩናይትድ ማጠናቀቅ እፈልጋለሁኝ። ለዩናይትድ መጫወት ብቻ ሳይሆን የእግር ኳስ ሕይወቴንም እዚህ እንዲያበቃ ነው የምፈልገው ብሏል። አማድ ዲያሎ በክለቡ ቤት የመጫወቻ ጊዜን በማግኘት በተመለከተ ባትጫወት እንኳን ዝግጁ ሆነህ መጠበቅ ይኖርብሃል እና ይህ አስፈላጊ ነው። ለቡድኑ በማንኛውም ጊዜ መዘጋጀት አለብህ ብሏል። ሁሉም ሰው ግን መጫወት ይፈልጋል፣ የሚሸሸግ ነገር አይደለም። በልምምድ ላይም ጥሩ ብቃት ማሳየት አለብህ፣ ምክንያቱም ቋሚ ተሰላፊ እንድትሆን ያስችልካልና ብሏል አማድ ዲያሎ። በአማድ ዲያሎ በኩል በተለይም ያቺ ግቡ አትረሳም። ሊቨርፑል ያስቆጠራት ግብ 4-3 ዩናይትድ አሸንፎም የኤፍኤ ካፕንም ዋንጫ ሲያነሳ የአማድ ዲያሎ ሚና ትልቅ ነበርና ያቺ ግብ በህይወቴ ትልቋም ግብ ናት ብሏል። በተለይም የተቆጠረችበት ደቂቃ ራሱ እጅግ በጣም ባለቀ ደቂቃ ነበረ፣ 30 ደቂቃ ተጨምሮ የተቆጠረችውና አማድ ዲያሎ ለእኔ ምርጧ ግብ ነበረች ብሏል። በተጠናቀቀው የውድድር ዓመት ሁሉንም ዩናይትዳውያንን አመሰግናለሁ ብሏል። ሾላ ሾርታይር፣ የማንቸስተር ዩናይትድ ተስፈኛ ተጫዋች ሾላ ሾርታየር ከማንቸስተር ዩናይትድ ጋር መለየቱ ይታወቃል። ዩናይትድ ምንም እንኳን ኮንትራት ቢያቀርብለት ነገር ግን ተጫዋቹም ለቀጣይ እድገቴ ስል ብሎ ዩናይትድ ለቋል። ዩናይትድ ከ11 ዓመቴ ጀምሮ ነበር የተቀላቀልኩት ያለው ሾላ ይህ ክለብ በፕሪሚየር ሊግና በአውሮፓ መድረክ በመወከሌም ኩራት ይሰማኛል ብለዋል። የዚህ ክለብ ቤተሰብ በመሆኔም ደስተኛ ነኝ፣ አመሰግናለሁ። ነገር ግን ሁሌ ሌላ ውሳኔ የምንወስንበት ጊዜ አለ፣ የኔ ጊዜ ስለደረሰ ነው ብሏል። ተጫዋቹ በመጪው ቀናት የግሪኩን ፓኦክ በይፋም እንደሚቀላቀል እንደዚሁ ይጠበቃል። ከካዜሜሮ ጋር በተያያዘም በቀደምም አደርሰናችሁ ነበር በመረጃችን፣ ይህ ተጫዋች በየቀኑ ክለቡን የመልቀቅ እድሉም ዝቅ እያለ መጥቷል። ዩናይትዶች በተለይም በኤሪክ ቴን ሃግ በኩል ለተጫዋቹ ሌላ እድል መስጠት መታሰቡ በዩናይትድ በኩል የመልቀቁ ነገር ዝቅ እያለ ነው። ምናልባት ዩናይትድን ሊለቅ የሚችልበት ብቸኛ አማራጭ ረብጣ ብሮች ብቻ ይሆናሉ ተብሎ ነው የሚጠበቀው። ከስኮት መክቶሚኔም ጋር በተያያዘ ፉላሞች ከፍተኛ የተባለ የዝውውር ሂሳብ ለተጫዋቹ ለማቅረብ እቅድ ይዘዋል። በፉላም በኩል የተያዘውም እቅድ 30 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ለማቅረብ እቅድ ተይዟል። ምናልባት ዩናይትዶች ሊያጠኑበት ይችላሉ። ግን በዛው ልክ ደግሞ ዩናይትዶች የስኮት መክቶሚኔም ተተኪ እየፈለጉ እንደሆነ ይታወቃል። በርካታ ክለቦች ለዚህ ጥያቄ አቅርበዋል። ከቱርክም ክለቦች ጥያቄ ሲመጣ ነበር። የፉልሃም ግን እስካሁን ከነበሩ ጥያቄዎች እጅግ በጣም የተሻለ የሚባለው ነው 30 ሚሊዮን ፓውንድ እና በቀጣይ ማንቸስተር ዩናይትድ ምላሽ ይጠበቃል። በማርቲን ቾዶቢ ላይ ግን አንድ መረጃ ለመጨመር ያክል በተለይም በሰሜን ለንደኑ ክለብ አርሰናል በአካዳሚ ድንቅ ጊዜን ያሳለፈው ተጫዋች ቾድ ኦቢ ማርቲን ከቀናት በፊት መልቀቁን ይፋ ማድረጉ ይታወቃል። አርሰናል በዚህ ተጫዋች ወደ ዋናው ቡድን ለማስገባት ሲጥር የነበረ ሲሆን የአርሰናል ዋና አሰልጣኝ ማይክል አርቴታም በተጫዋቹ ላይ ከፍተኛ ፍላጎት ቢኖረውም ተጫዋቹ አርሰናልን ለቋል። ቾድ ኦቢ ማርቲን በከፍተኛ ለውጥና እድገት ውስጥ መሆን ይፈልጋል እንጂ ከገንዘብ ጋር በተያያዘ ጉዳይ ክለቡን አልለቀቀም ሲል ተደምጧል ዘ ሰን። ስለሆነም ተጫዋቹ ከአርሰናል ለመልቀቁ የገንዘብ ጉዳይ ብቻ አልነበረም ብሏል። በእርግጥ አርሰናል 16,000 ፓውንድ ሳምንታዊ ደሞዝ አቅርቦ ነበር። ዩናይትድ ከዚህ እጥፍ ነው እየተባለ ነው ለተጫዋቹ ያቀረበው የሳምንታዊ ደሞዝ። ለማንኛውም የዩናይትድ እና የቾድ ኦቢን ዝውውር ጉዳይ በተመለከተ ሰፋ ባለ መረጃ እንመለስበታለን። ጆሹዋ ክሮንኬ እኛ ዋና ዓላማችን ሁልጊዜም ደጋፊዎች አርሰናልን በመደገፋቸው እንዲኮሩና እነሱን ማስደሰት ነው ሲል ተናግሯል። ጥሩ የቡድን ግንባታ ባለፉት ዓመታት ተመልክተናል ያለው ጆሽ ክሮንኬ በቀጣይ ዋነኛ ስራችን ደግሞ ዋንጫውን በማሳካት ይህንን የአርሰናል ደጋፊ ደስታ እጥፍ ማድረግ ነው ሲል ተደምጧል። ስለሆነም ዋነኛ ዓላማችን ሁሌም ደጋፊ ማስደሰት ነው፣ ለሱ እየሰራ ነው ብሏል። ጆርጂኒዮም አንድ ተጨማሪ የውድድር ዓመት ከአርሰናል ጋር ለመቆየት ኮንትራቱን የፈረመው ተጫዋች እስካሁን በጣም ጥሩ የቅድመ ውድድር ዘመን እያሳለፍን ነው፣ በጣም ጠንክረን እየሰራ እንገኛለን። እናም በአካልም ሆነ በአእምሮ ራሳችንን ለማጎልበት ጥሩ አጋጣሚ ነው ብሏል። አንዳንድ እቅዶቻችን ለማሳካት እየሰራን ነው። እናም ሁል ጊዜ ለማሸነፍና ጨዋታዎችን ማሸነፍ የምንችልበትን መንገድ እየገነባን ነው ብለዋል። በእርግጥ ልንሻሻልባቸውና ወደ ተሻለ ደረጃ ልንቀይራቸው የሚገቡ ስራዎች አሉ። በቀጣይ ሂደት እንሰራቸዋለን። አሁን የቀረን ነገር የፕሪሚየር ሊጉን ዋንጫ ማንሳት ነው። ለሱ በ pre-season ኡ እየተዘጋጀን ነው ሲል ተደምጧል። በአርሰናል ዙሪያ ያሉ መረጃዎች ደግሞ በተለይም በሚቀጥለው የውድድር ዓመት አርሰናል እጅግ እጅግ በጣም ምርጥ ተጫዋች ወደ ዋናው ቡድን ያሳድጋል ተብሎ ይጠበቃል። በተለይም በወጣት ቡድን ውስጥም በጣም አስደናቂ ቡድን ያሳየን ንዋሪ የዘንድሮ የአርሰናል ክስተት ይሆናል ተብሎ ነው የሚጠበቀው። ምናልባትም እነ ቡካዮ ሳካ አሁን በትክክል እንዲያሳርፉ የሚያስችላቸው አይነት ታዳጊ ወጣት ተጫዋች ሆኖ ብቅ ብሏል። አቅም እንዳለውም በ pre-season በደንብ አሳይቶናል። ተጫዋቹ ለዋናው የአርሰናል ቡድን በማይክል አርቴታ በኩል እድገት ይሰጠዋል የሚሉ መረጃዎች በስፋት ወጥተዋል። ኦሎምፒክ ማርሴና በኤዲ ኒኬታ ዝውውር በኩል አሁን የተሻለ ነገር አለ ተብሏል። አዲሱ የገንዘብ ጥያቄ ወደ 20 ሚሊዮን ዩሮ የሚጠጋ ሲሆን ከመጀመሪያው ጥያቄ ጋር እጅግ በጣም ተቀራራቢ የሚባል ነው። ግን ያከፋፈል ሁኔታው አርሰናል በሚፈልገው አይነት ቀጥታ የሚከፈል ገንዘብ ነው። ተቀባይነት ግን ይኖረዋል ተብሎ አይጠበቅም። በተለይም ዴቪድ ኦርኔስቴ አሁንም ቢሆን የኦሎምፒክ ደ ማርሴ የዝውውር ሂሳብ ምንም እንኳን ያከፋፈል ስርዓቱ አርሰናል በሚፈልገው አይነት ቢሆንም ገንዘቡ ማነሱ ግን ኤዲ ኒኬታን ለማግኘት በጣም ይከብዳቸዋል ብለዋል። ማርሴ ኒኬታን በ5 ዓመት ኮንትራት የተስማሙ ሲሆን ኒኬታ ኦሎምፒክ ማርሴን መቀላቀል ይፈልጋል። መረጃው የታማኙ ሰው ዴቪድ ኦርኔስቴ ነው። በቀጣይ አርሰናል እስካሁን ምላሽ አልሰጠም። ዴቪድ ኦርኔስቴ ግን በእርግጠኝነት አርሰናል ይህንን ጥያቄ ውድቅ ያደርገዋል ብለዋል። አዲስ የወጣውን መረጃ እንመልከት። ከሚኬል ሞሪኒዮ ጋር በተያያዘ አትሌቲኮ ማድሪድና ባርሴሎና ተጫዋቹ አርሰናልን ብቻ መምረጡን ተከትሎ ከዝውውሩ ወጣ ብለዋል ነው ያለው ፋብሪዚዮ ሮማኖ። በአሁኑ ሰዓት ላይም ከሪያል ሶሲዳድ ጋር ምንም አይነት ቀጥታ ግንኙነት ባይደረግም ተጫዋቹን ግን አርሰናሎች በማሳመን ሂደት ላይ በግል ብዙ ነገሮችን ጨርሷል። በግል ጥቅማጥቅም ጉዳይም ከተጫዋቹ ጋር አውርተዋል። ተጫዋቹ በፕሪሚየር ሊግ ራሱን መፈተንም የሆነ መጫወት ይሻል። በአርሰናል መጫወት ደግሞ ዋነኛ ምርጫው ነው። የሚፈልገውም አርሰናል መቀላቀል ነውና እስካሁን ባለው ሂደት ከተጫዋቹ ጋር ያለው ነገር ጥሩ ሆኖ ሳለ በቀጣይ እንግዲህ ይደረጋል ተብሎ የሚጠብቀው የሪያል ሶሴዳድ እና የአርሰናል ግንኙነት ይጠበቃል። እስከዚች ሰዓት ድረስ ግን ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት አርሰናል ከተጫዋቹ ወገን እንጂ ከክለቡ ጋር እስካሁን ድርድሮቹ አልተጀመሩም። አርሰናል ከሞሪኖ ጋር በተያያዘ ግን በግል ጥሩ ስምምነት አላቸው። ስፖርት ዞንም በጋዜጣው ላይ ይሄንን መረጃ ይዞት ወጥቷል። በፊት ገጹ ላይ በአርሰናልና በሚኬል ሞሪኖ መካከል ስምምነት እንዳለ። አርሰናል ራምስዴልን ለመሸጥ 30 ሚሊዮን ፓውንድ ይፈልጋል። ኖቲንግሃም ፎረስት እና ሳውዝሃምፕተን ፍላጎት ቢኖራቸውም 30 ሚሊዮን ፓውንድ ለመክፈል ፈቃደኛ እንደማይሆኑ ተገልጿል። አርሰናል ይህን ዋጋ መቀነስ ይችል እንደሆነ ወደፊት የሚታይ ሆኖ ሳለ ምናልባትም የውሰት አማራጭ ሌላኛው ተጫዋቹን ለማግኘት እንደ እቅድ ተይዟል። አሮን ራምስዴል በዚህ ክረምት ክለቡን የመልቀቅ ፍላጎት እንዳለው ይታወቃል። ግን መዳረሻው እስካሁን የት እንደሆነ ግልጽ አይደለም። ምናልባትም ቀጣይ አርሰናል የዝውውር ሂሳቡን መቀነስ ይኖርበታል፣ አሊያም ተጫዋቹን በውሰት የመስጠት እድሉ ሰፊ ነው። ኪቨር በአርሰናል የሚኖረው ቆይታን በሚመለከት ንግግሮች ከአሜሪካ መልስ ይደረጋሉ ተብሏል። የሪካርዶ ካላፊዮሪን መምጣት እንዲሁም እንዲለቅ እንግዲህ በዝርዝር ውስጥ የነበረው ተጫዋች ኪቨርን እንግዲህ መውጫ በር ላይ እንዲቆም ያደርገዋል የተባለው። መድፈኞቹ ሐሙስ ወደ እንግሊዝ ይመለሳሉ። ከዛ በኋላ ፖላንዳዊ ተጫዋች የዝውውር ፍቃድ ሊሰጠውም ይችላል። መዳረሻው ምናልባትም ኢንተር ሚላን ሊሆን ይችላል ተብሎ ነው የሚጠበቀው። ኤሚል ስሚዝ ሮው አዲሱ የፉልሃም ተጫዋች ለመሆን የሕክምና ምርመራውን አጠናቋል። 37 ሚሊዮን ፓውንድ አርሰናል ከዚህ ዝውውር አግኝቷል። ገና 24 ዓመቱ ነው ኤሚል ስሚዝ ሮው። ምናልባትም ለአርሰናል ሌላ ትልቅ እጦት ሊሆን ይችላል። ማይክል አርቴታ ባለፈው ክረምት እሱን ላለመሸጥ ብዙ ጥረት አድርገው ተሳክቶላቸዋል። በዚህኛው ክረምት ግን ተጫዋቹም ተጠባባቂ ወንበር ላይ መቀመጥ አለመፈለጉን ተከትሎና ብዙ እድል አለማግኘቱ ተከትሎም ማይክል አርቴታ እንደ አምናው ሊያሳምኑት ቢሞክሩም በዚህኛው ዓመት ግን ተቀባይነት አላገኘም። በ2004 የፓሪስ ኦሎምፒክ ውድድር እግር ኳስ ጨዋታ አፍሪካዊቷ ሀገር ሞሮኮ የምድብ የመጨረሻ ጨዋታዋን ኢራቅን ጋር አድርጋ 3-0 ማሸነፍ ችላለች። የሞሮኮ ኦሎምፒክ ብሔራዊ ቡድን ሁለት የምድብ ጨዋታዎችን በማሸነፍ ምድቡን በበላይነት አጠናቆ ሩብ ፍጻሜ ተቀላቅሏል። ሞሮኮ ግብፅን በመከተል በፓሪስ ኦሎምፒክ እግር ኳስ ውድድር ሩብ ፍጻሜን የተቀላቀለች ሁለተኛዋም አፍሪካዊት ሀገር መሆን ችላለች። በምድቡ አርጀንቲና ሁለተኛ ደረጃን በመያዝ ነው ሩብ ፍጻሜን መጠቃለል የቻለችው። ሌሎችም ጨዋታዎች ነበሩ። ለአብነት ያክል አሜሪካ ድል ቀንቷታል። እንደዚሁም ፈረንሳይም በጥሎ ማለፉ ድል ቀንቷቸዋል። ሁለቱም ሶስት ተጋጣሚዎቻቸውን 3-0 3-0 በሆነ ውጤት ነው ያሸነፉት። ከምንም በላይ ግን የግብፅ የትላንትና ውጤት በጣም አነጋጋሪ ነበር። የስፔን ብሔራዊ ቡድንን 2-1 በሆነ ውጤት ግብጾች አሸንፈዋል። ግብፅ በታሪኳም ለሶስተኛ ጊዜ በኦሎምፒክ ሩብ ፍጻሜ ደርሰዋል። የስፔን ብሔራዊ ቡድን ሁለተኛ ደረጃን፣ የአርጀንቲናን ብሔራዊ ቡድን ሁለተኛ ደረጃን ይዘው ነው ማጠናቀቅ የቻሉት። ዛሬ ከሌሊቱ 8 ሰዓት ከ30 ጀምሮ ሊቨርፑል ከአርሰናል፣ ቼልሲ ከአሜሪካን ክለብ 8 ሰዓት ከ30 ጀምሮ በተመሳሳይ ሰዓት ይደረጋል። ማንቸስተር ዩናይትድ ከሪያል ቤቲስ ደግሞ ከሌሊቱ 11 ሰዓት almost የአርብ ጨዋታ ብላችሁ፣ የሐሙስ ጨዋታ ብላችሁ መያዝ ትችላላችሁ። ሊነጋጋ ሲል የሚደረግ ጨዋታ ነው በኢትዮጵያን ሰዓት አቆጣጠር። ሁሉም ክሪስታል ፓላስ ከወልቭስ፣ አርቢ ላይፕዚግ ከአስቶን ቪላ ከሌሊቱ 9 ሰዓት ጀምሮ የሚደረጉ ጨዋታዎች ናቸው። ሌላም ትልቅ ጨዋታ አለ፣ ሪያል ማድሪድ ከሚላን የሚደረግ ነው። ዛሬ በነበረው ጨዋታ ግን ባርሴሎና ማንቸስተር ሲቲ ጋር ያደረጉት ጨዋታ 2-2 በሆነ ውጤት ተጠናቋል። የፓሪስ ኦሎምፒክ 24 ሰዓት ውድድሮች ያሉ በተለያዩ አማራጮች መመልከት ትችላላችሁ። የፓሪስ ኦሎምፒክ የአትሌቲክስ ዘርፍ የሚያዝናናችሁ ሰዎች ማለት ነው። በእግር ኳሱ ዓለም ስፖርታዊ መረጃዎችን መከታተል ካሻችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት ከእናንተው ውድ ቤተሰቦቻችን የመነጨው የዩቲዩብ ቻናላችን 32,000 በላይ subscriber ከልብ አመሰግን። ለወዳጅ ዘመድ share አድርጉልን። 1000 like ማድረግ እንዳይረሳ። ውድ ቤተሰቦቻችን በምሽት ስፖርታዊ ፕሮግራም እንገናኛለን። መልካም ዕለተ እሮብ ብለን የአሁኑን አጫጭር ስፖርታዊ መረጃዎቻችን ፍጻሜ እዚህ ጋ ይሁን። ሰናይ ቀን ይሁንላችሁ።